ነፍሳችን ውስጥ ካልተዋሃደ product ኡ አይመጣም፣ መቼም አይመጣም። Product እንዲመጣ ከተፈለገ idea ወይንም information ሳይሆን information ከ person ኡ ጋር ተዋህዶ knowledge፣ wisdom፣ understanding መወለድ አለባቸው። I understand ማለት አለበት ሰውየው። እሱና እውቀቱ አይለያዩም። ፕሮፌሰር እንትና፣ ፕሮፌሰር እንትና የሆኑት ያወቁት እውቀት መጠሪያቸው profession ኣቸው አይደለም የሆነው። ተው፣ ፕሮፌሰር እንትና ሐኪም የሆነ አንድ ሰው ትምህርት ቤት እያለ በደንብ ሕክምና ማትማር ከሆነ ወጥተህ ሰው ታክማለህ። ፈተና ከ110፣ ከ106፣ 0% ምናምን አግኝተህ መጨረሻ ላይ ዶክተር ተመርቀህ ትወጣለህ። የሚጠይቁክ ራሱ ትምህርት ቤት ለምንድን ነው ፈተና? ምን ያህል በአይምሮክ ምን ብለህዋል ይዘዋል? ምን ያህል ካንተ ጋር ተዋህዷል? እርግጥ ነው የወረቀት ሊሆን ይችላል፣ ሐሳቡን ሰሞኑን ሸምድደህ መጥተህ ሊሆን ይችላል። ነገር ግን ነገ ህይወት፣ መጠሪያ፣ ኑሮ apply የምታረገው ትርጓሜ ከሆነ ዶክተር ተብለህ የምትጠራው አንተ የተዋሃደ የሕክምና ትምህርት ስላለ ነው። ማንነትክ የሆነ ካንተ ጋር የተዋሃደ። አሁን እኔ ከደሜ ውስጥ የእግዚአብሔር ቃል አስተማሪነትን ማንም ሰው ሊያወጣው አይችልም። ማንም ሰው። በቃ እኔ ዘላለም ምንድን ነህ ብለህ ብጠይቀኝ እኔ ጠቅላይ ሚኒስትር አይደለሁ፣ ሳይንቲስት አይደለሁም። የእግዚአብሔር ቃል አስተማሪ ነኝ። የእግዚአብሔር ቃል አደራ እንደተሰጠው ሰው የእግዚአብሔርን ፈቃድ፣ ሐሳብ፣ እግዚአብሔር እውቀት፣ የእግዚአብሔር አሰራር የሚባለውን ነገር ለትውልድ ለማስረዳት፣ ለማስተማር በቃ እዛ ነው የመጣሁት። ደሜ ነው፣ ህይወቴ ነው፣ ማንነቴ ነው። ልክ አንድ ሰው ዶክተርነት ተዋህዶት ሐኪም ነው። 40 ዓመቱም ሆኖ ሐኪም ነው። 60ም ሲደርስ more ይጨምራል። ሐኪም ነው። ማን profession ኑ ነው፣ ስራው ነው። ያንን ነው ማንነቴ ብሎ የሚጠራው። ያንን ነው ተግብሮት ገንዘብ የሚያገኘው። ያንን ነው የኑሮ የክብሩ ምክንያት። ክርስትና information ኑ አለን፣ ይዘነዋል። አልተዋሃደም፣ አልተዋሃደም። ኢያሱ ላይ ውሰደኝ። ታውቃላችሁ እነኚህ ሰዎች ከሙሴ ጀምሮ ያሉት በጣም በትላልቅ የተስፋ ኪዳን የተያዙ ሰዎች ናቸው። ሕጉ ጥፋት ብቻ አይደለም ያለው፣ ለሕይወት የተሰጠችኝ ሕግ ለሞት ሆና አገኘኋት። 28 ላይ ውሰደኝ መጀመሪያ ዘዳግም 28፣ ዘዳግም 28 እንዲህ ይሆናል፣ የአምላክህን የእግዚአብሔር ቃል ብትሰማ፣ ዛሬ ያዘዝኩህን ትእዛዝ ሁሉ ብታደርግ ብትጠብቀው፣ አምላክህ እግዚአብሔር ከምድር አሕዛብ ሁሉ ላይ ምን ያደርጋል? ከፍ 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 ማለት በምን ውስጥ ነው ያለው? በቃል ውስጥ። ቁጥር 2፣ የአምላክህ የእግዚአብሔር ቃል ብትሰማ እነዚህ በረከቶች ሁሉ ይመጣሉ፣ ይመጡልሃል፣ ያገኙህማል። ትሄዳለህ፣ ታገኛችኋለህ አይልም። ቃሉን ብትሰማ እነኚህ በረከቶች ይመጡልሃል። ቃሉን ብትሰማ ማለት ምንድን ነው? Information ነው? Information ነው አይደለም። ብትሰማ የሚለው የመጀመሪያው እውነት ነው። እምነት ከምንድን ነው? ሰማኸው። ከዛ የሰሙ ሁሉ የተባረኩ አይደሉም። ለምን? Information ኑ አላቸው። ምኑ ጎደላቸው? ምኑ ጎደላቸው? እነኚህ በረከቶች ሁሉ ይመጣሉ፣ ያገኙሃል፣ ያገኙሃል። መንገድህ ላይ እየመጣ ያገኘሃል። ከዚህ በኋላ ብዙ መልካም የተስፋ ቃሎቻችሁ ያገኟችኋል። ታውቃላችሁ፣ እናንተ አይደላችሁ የምትሰሯቸው፣ እናንተ አይደላችሁ የምትሰሯቸው። ውሃ ኃይሉን ይሰጥሃል። አፈር ኃይሉን ይሰጥሃል።
ፍጥረት ያገለግልሃል፣ ጠላት ያገለግልሃል። እየሄድክ የተስፋ ቃልህን አትፈጽምም። ነገሮች ሁሉ ለተስፋ ቃልህ ምን ይላሉ? ተቀናጅተው ይሰራሉ። ሁሉ ነገር ስላንተ በረከት፣ ስላንተ መልካምነት ይሰራሉ። ካለዛ ደግሞ ሁሉ ነገር ያንተን መልካምነት ምን ይላሉ? ይቃረናሉ። በጎቹ ብዙ ይወልዳሉ፣ በጎችህ መካን ይሆናሉ። አፈርክ ብዙ እህል ይሰጣል፣ አፈር ሳይሰጥህ ይቀራል። ውሃው ያፈራልሃል፣ ውሃው አያፈራልህም፣ ውሃ ይጠፋል። ደመና ጠል ያወርድልሃል፣ ደመና ጠል አያወርድልህም። አንተ ጋር የሆነ ነገር ሲናጋ ሰማይ ላይ ይናጋል፣ ውሃ ላይ ይናጋል፣ ከብት ላይ ይናጋል። ጦርነት ትወጣለህ፣ ታሳድዳቸዋለህ። በሰባት መንገድ ይበተናሉ። ሺህ አላፍ ቢሆኑ አይችሉህም። ጎራዴክ ትልቅ ስለሆነ ነው አይደለም። እዚህ አንተ ጋር ደግሞ ዘብረቅረቅ ሲል ተሰልፈ በአንድ መንገድ ትሄዳለህ፣ በሰባት መንገድ ትሸሻለህ። ለጠላት ጀርባን ትሰጠዋለህ፣ ያባርርሃል። How ጠላቴ ሚሳኤል ይዞ መጥቶ እኔ ጋር ጥሩ position ላይ፣ በቃሉ ላይ ጥሩ position ላይ ካለው ጠላቴ ምንም መፍጠር አይችልም። ሚሳኤል አይደለም ኒኩሌር ምንም ይዞ መጥቶ አያሸንፈኝም። Why? ጠላት በፊት የተመታ ይሆናል የሚለው ይሄንን ቃል ከሰማ ነው። ቃሉን የሰማ ሰው ጠላቱ የተመታ ነው ይላል። የሰማ ካለ ሁላችን ሰምተናል። ሁላችን እየሰማን ያለ ነው። በየሳምንቱ 4 ቀን እየመጣን እየተገለገልን ነው፣ እየተማርን ነው፣ እያስተማርንም ነው፣ እየሰበክን ነው፣ እየተሰበክንም ነው፣ እያነበብን ነው፣ በቴሌቪዥን እያየን ነው። አሁን እኛማ በቃ በየሁሉ ነገር አለን። መስማት መስማት። ተመልከቱት። እነኚህ በረኩ በከተማ ብሩክ ትሆናለህ፣ በእርሻ ብሩክ ትሆናለህ፣ በሆድ ፍሬ ብሩክ ትሆናለህ። Simple ነው። ምን ይለዋል? ቁጥር 2 እዩት። የአምላክህን የእግዚአብሔር ቃል ብትሰማ፣ የአምላክህን የእግዚአብሔር ቃል ብትሰማ፣ በቃ ሌላ ነገር የለውም። ብትሰማ። አልሰማንም እንዴ? እግዚአብሔር ለወዳጁ ለኢያሱ ሚስጥሩን ነገረው። ኢያሱ ምዕራፍ 1 ቁጥር 6፣ ለአባቶች እሰጣቸዋለሁ ብዬ የማልኩላቸው ምድር ለዚህ ሕዝብ ታወርሳለህና ጽና፣ አይዞህ። ኢያሱን ነው። ከሙሴ ጋር እንደሆንኩ ካንተ ጋር። By the way እግዚአብሔር ካንተ ጋር አይደለም፣ ከቃሉ ጋር ነው። አንድ ነቢይ ምን አለ? መጽሐፈ ዜና ወይ ነገሥት ላይ፣ እስራኤል ሆይ እናንተ ከእግዚአብሔር ጋር ሁኑ፣ እግዚአብሔርም ከእናንተ ጋር ይሆናል። እናንተ ከእግዚአብሔር ጋር መሆን ከቻላችሁ እግዚአብሔር ከእናንተ ጋር ይሆናል። አዲስ ኪዳን አሁን already እግዚአብሔር ከማን ጋር ነው? ከእኛ ጋር ነው። ማን ነው አሁን ከእግዚአብሔር ጋር መሆን ያቃተው? እኛ ነን ከእግዚአብሔር ጋር መሆን ያቃተን። እኛና እግዚአብሔር ደግሞ ችግሩ ምን አላልንም? አልተዋሃድንም። በሌላ አማርኛ ፍቅር አልያዘንም። ፍቅር ነፍሳችን ፍቅር አልያዛትም ማለት ነው። የመጀመሪያውን ትምህርት አስታውሱት። እዩ አሁን ምን እንደሚል፣ እሰጥሃለሁ። ነገር ግን ማለት ለዚህ ሕዝብ ታወርሳለህ፣ ታጸናለህ፣ ለአባቶች የማልኩትን ተስፋ ነው አይደል? ኪዳን ነው አይደል? እዛ ጋር እግዚአብሔር የነገራቸው ነው አይደል? ለአብርሃም ለምናምን ለሁሉም የነገራቸውን እሱን ታወርሳለህ ነው አይደል? ነገር ግን ማለት ምን ማለት ነው ትርጉሙ? ነገር ግን ማለት ይሄንም process መሄድ አለብህ። ስለሰማኸው ምን አትልም፣ አትወርስም። በመስማት አይወረስም። ተመልከቱት ምን እንደሚል። ነገር ግን ጽና እጅግም በርታ፣ ባሪያዬ ሙሴ ያዘዘህን ሕግ ሁሉ ጠብቅ አድርገውም፣ በምትሄድበት ሁሉ እንዲከናወንልህ ወደ ቀኝ ወደ ግራም አትበል። እንዴት እችለዋለሁ? እንዴት እችለዋለሁ?
በሚሄድበት መንገድ ወደዚህም ወደዚህም አትበል። ቃሉ ሚለውን ብቻ፣ ቃሉ ሚለውን ብቻ፣ ቃሉ ሚለውን ብቻ። እንዴት እችለዋለሁ? Confused ሆነ ሰውየው። ምን እንደሚለው ስሙት። የዚህ ሕግ መጽሐፍ ከአፍህ አይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ። ዘንድ ማለት ምን ማለት ነው? ቅድም ወደ ቀኝ ወደ ግራ አትበል፣ ቃሉ ምን በል አድርገው ጠብቀው ብሎት ነበር። አሁን ደግሞ ትጠብቅና ታደርግ ዘንድ። ዘንድ ማለት ምን ማለት ነው? ለመጠበቅ ቀጥሎ ያለውን system ተጠቀም። ምን አለው? ትጠብቅና ታደርግ ዘንድ በቀንና በሌሊት ምን በለው? አስበው። በዚያን ጊዜ መንገድህ ምን ይላል? ይቅር። በዚያን ጊዜ ዘንድ ሁለቱ አያያዥ ናቸው። በዚያን ጊዜ የመንገድ መቅናትና መከናወን ከምን የሚወለድ ነው? ከሐሳብ። መጠበቅና ማድረግ ከምን የሚወለድ ነው? ከሐሳብ። መሃል ያለ፣ መሃል ያለ። በዚያን ጊዜ መንገድ ይቀናል፣ ይከናወንልሃል። አስተዋይ ሰው ይከናወንለታል። ጠቢብ ሰው ይከናወንለታል። ግዴታ ነዋ፣ ጥበብ ላይ ከደረሰ ማለት ነው። እውቀት ያለው ሰው ይከናወንለታል። እውቀት ነገሮችን ባለቤት ሆነ ገዢ ሆነ መገጣጠም ነው። ምን ችግር አለ? ጥበብ ነገርን በቀላሉ apply ማድረግ ነው። ምን ችግር አለ? ማስተዋል የነገሩን የመጨረሻ ውጤት ድረስ በሐሳብ ዓለም ተጨባጭ ነው። በሐሳቤ የጨረስኩትም ማንም ሊያቆመኝ አይችልም። ይኸውላችሁ ትርጉሞች ውስጥ consider ሚል አለ፣ ፕላን ሚል አለ። እነኚህ ማሰብ የሚለው ላይ ማለት ነው። እነኚህ process ኦች የማሰብ process ካለቀ የ product process ቀላል ነው። ምን እንዳስቀመጠለት ታያላችሁ። ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንና በሌሊት፣ በቀንና በሌሊት አንተችን ብቻ አድርግ። ለመጠበቅ አትሞክር። ለመጠበቅ አትሞክር። አትችልም መጠበቅ። ነገር ግን ትጠብቅ ዘንድ የምትችልበት ቁልፍ አለ። አልቻልኩም እኮ እኔ ምንም አልቻልኩም። ቀኑን ሙሉ ሌላ ነገር ስታስቡ መሃል ላይ እኔ እኮ ፍቅር አልቻልኩም ብትል እንዴት ይሆናል? ፍቅር እያሰብክ አልዋልክም፣ ወይንም ፍቅር እየተዋሃደክ አይደለም። እንዲህ ማለት ነው። እኔ ይቅር ብያታለሁ፣ ጌታም ተናግሮኛል፣ ይቅር ብያታለሁ። ከዛስ ግን ምን አይነት ክፉ ናት በእናታችሁ! አረ ምን እንዳረገች ታውቃለህ ምናምን ብሎ ለሌላ ሰው ወሬ፣ ግን ይቅር ብያታለሁ። ወሬው መሃል ይቅር ብያታለሁ ይላል። ይቅር እኔ ያውም ይቅር ያልከውን ሰው አንዲት ልጅ ምን ትለኝ ነበር? ዘሌ ግን አንተ forgive ሳይሆን የምታረገው ሳይህ forget ነው ትለኛለች። Forgive አታረግም፣ forget ነው የምታረገው። ሰዎች ከህይወትህ forget ነው። Brother፣ forget ያዋጣል። የውሸት ምህረት አያዋጣም። የውሸት ምህረት ማለት problem ኡን ሐሳብክ ውስጥ እየተብላላ ስለ ሰውየው ቀንና ሌሊት እያሰብክ ሰውየው እንዲህ እንዲህ እኔ ግን ለጌታ ብዬ ትቼዋለሁ እያልክ ከዛ ግን ያረገህን ነገር በ detail በሐሳብክ ውስጥ እያብላላኸው። አሁን ለአንተ normal አሰብኩን ነው፣ እጄን አልሰነዝርም ልትል ትችላለህ። ግን ምን እያልከው ነው? እየጠነሰስከው ነው። እየተደበላለቀ ነው። አየህ፣ እያሰላሰልከው ነው። በሌላ አማርኛ እያሰብከው ነው። ነፍስህ ጠጅ መጥመቂያ አላት፣ ትጨምርላታለህ፣ ብቅሉን ጌሾን ትደባልቀዋለች። አሃ እንትናም እኮ ከሱ ጋር እንዲህ ሆነው እንትን እንትን፣ እኔ ግን በኢየሱስም አይጠቅመኝም፣ አልፈልጋቸውም፣ አላስባቸውም። ትንሽ ቆይተህ እንዲህ እንዲህ ተሳካለት ሲባል ትላለህ። Why ጠላክ ይገነፍላል።
ማንም የተጠመቀ ጠላ ምን ይላል? ይገነፍላል። ከዛ የምታውቀው መቼ እንደሆነ ታውቃለህ? የሆነ ቦታ በሆነ አጋጣሚ የሚያስተነፍስ ነገር ስታገኝ ለሆነ ሰው እየቀዳ ስትሰጠው ነው የምታገኝ። የሰውየውን ስም በቃ እንዴት እንዴት እንደምታጠፋው ጠላ ተብላልቶ ተብላልቶ ተጠምቆ ወጥቷል። አብረው እየሰራ ሊሆን ይችላል፣ ፓስተርክ ሊሆን ይችላል፣ በቃ መሪክ ሊሆን ይችላል ምናምን፣ ግን ተጠንስሷል። እዚህ ውስጥ ጠጅ ሆኗል በደንብ። ከዛ የሆነ ካፌ ላይ ቁጭ ብለህ ቀርተህ ይደገም። ሰውየው አስተዋይ ከሆነ ምን ያህል እንደምትጠላው ያያል። ምን ያህል አንተ ግን የምታወራው እኔ አሁን apostle ችግር የለብኝም እኔ ከሐዋርያው ጋር ግን ብለህ ግን አየህ ይመስልሃል የሌለ በዛችው ጥንስስ you are blessed የሚለውን ማለት ነው። ስታብላላው አንድ ጥቅስ ይመጣል። ስታብላላው በኑሮ ጌታ ያደረጋቸውን ነገሮች ትዝ ሲል ስታብላላው ምናምን ሲለው አንድ ቀን ከውስጥ በረከት ማለት ነው ሲወጣ ታገኘዋል። For everyone በረከት ከውስጥ እንዲህ ሰውዬ ዝም ብሎ ነው የሚባርከው እስክትባል flow ያደርጋል። Already ጠምቀዋላ ጠምቀዋል። ከጎን ላለው ሰው ንገረው፣ ኮካ ጠምቀ በለው ወይን አታመርትም በለው። ጌታ ኢየሱስ ምን አለ? ከወይን ዛፍ ኩርንችት አይወጣም። Why? ወይን በውስጡ process የሚያደርገው okay፣ እንዲህ ብዬ ልናገር፣ ወይን process ሳያደርግ ሲቀር ኮምጣጣ ሲያፈራ ምን አለ ጌታው? መጣና መልካም ነገር ያፈራል ብዬ ጠብቄው ነበር፣ ክፉ ዘር አፈራ አለ። ከመሬቱ ነው ከወይኑ ነው? ለምን product ኡ ነዋ። ከዛ ቆየና ይሄ አለ የመሬቱ ችግር አይደለም አለ፣ ችግሩ የዘሩ አይነት ነው አለ። መሬቱማ አቅሙን እየሰጠው ውሃውን እየሰጠው ለምን ፍግ አረግለታለሁ አይደለም ያለው። 2 ዓመት ልስጠው፣ ልንከባከበው፣ ልጠብቀው፣ መልካም ላርግለት፣ መልካም ሁሉ ተደርጎለት መጨረሻ ላይ ሲያወጣው product ኡ ማለት ነው ሲያወጣው ኮምጣጣ ነው። ተናደደና ለምን መሬቱን ያጎሳቁላል አለ። መሬቱ ሌላ ነገር ቢዘራበት ይሻላል። እውነት ልንገራችሁ ችግራችን ምን እንደሆነ ታውቃላችሁ? አልተጠመቀም። ነገሩ እኛ ውስጥ አልተጠመቀም። አልተጠመቀም ማለት ቅንነት ተብሎ ቅንነት አልተዋሃደም። እንዴት product ሆኖ ይውጣ? ሰው ሲበድልህ እንዴት ትችለዋል? እንዴት ለጠላት መልካም ማድረግ ይሆንልሃል? እንዴት ይሆንልሃል? ካልተጠመቀ አይወጣም። Product ኦቹን expect እናደርጋለን። Process ኡን አልሄድ ነው። ሁለት ነገርን የሚያገናኘው ምንድን ነው አለ? ሐሳብ ነው። ይሄ ሐሳብ የሚለውን እዚህ ጋር በቀላል እንግሊዝኛ አስቀምጦላችኋል። Meditate። ሐሳብ ሐሳብ አይደለም፣ meditate meditate ብሎ አስቀምጦታል እዚህ ጋር። አልተዋሃደምና አልጠቀማቸውም። አልተዋሃደምና እንዴ በቀንና በሌሊት ካለ ቀንና ሌሊት ቁጭ ብዬ meditate አድርጌ ገንዘብ ይመጣልኛል ወይ ይላል እኮ ሰው አይደለም እንዴ? ቁጭ ብዬ meditate የምትለዋን ቃል ምን አድርጎ ስለፈታት አይን ጨፍኖ እግር ማጣመር ስለመሰለው ማለት ነው። Meditate የምትለዋን ተኝቶ እንትን ማለት ስለመሰለው ማለት ነው። መዋሃድ መዋሃድ ነው የሚለው፣ ግብ ነው የሚለው፣ ዓላማ ግብ አድርገ መነሳ፣ ግብ አድርገ መዋሃድ እግር አጣምሮ ማሰብ አይደለም። ማሰብ አንዱ part ነው። ሐሳባዊ ዓለም ላይ ነገሩን ማብሰልሰል። ግን ባለፈው ስለ ፍቅር እያወራን ፍቅር እንደዚህ አይደለም ብዬ ተናግሬያለሁ። አይደለም ፍቅር መተቃቀፍ አይደለም።
ፍቅር የሆነ ነገር አይደለም ብያለሁ እያስተማርኩኝ። እንደሱ መቀየር አለበት። የተሳሳተ ትርጉም ብዙ ሰምተናል። ስለዚህ ከነኛ ትርጉሞች ነው የምነሳው። ወገኖቼ ማሰላሰል አለባችሁ። You know what? ገና ማሰላሰል ስትል ራሱ ቡዲስት ነው ትዝ የሚልክ፣ ክርስትና ትዝ አይልም። አይሁድ ግን ቀንና ሌሊት አስቡት አሰላስሉት ተብሏል። እኛ አስርቱን ትእዛዛት ሰምተን ነው የምንሄደው። ክርስቲያኖች ሰምተን፣ መስማት ታውቃለህ፣ information ማለት ነው። Church ትመጣለህ፣ አትስረቅ የሚለውን ሰምተህ ትሄዳለህ። አይሁዳዊ ግን በቃ ሲያነብ ይውላል እንዲህ እንዲህ እያለ። እንደሱም ሆኖ አልቻለውም። እንደሱም ሆኖ እኮ ማለት ነው በምትሄድበት መንገድ ሁሉ ከአንተ ጋር እሆናለሁ፣ እመራሃለሁ፣ እንዲህ እልሃለሁ፣ እንዲህ እልሃለሁ፣ እንዲህ እልሃለሁ፣ እንዲህ እልሃለሁ፣ እንዲህ እልሃለሁ፣ እንዲህ እልሃለሁ ቀኑን ሙሉ ይላል። ቆሞ አይደለም እልህ። ከዛስ መቁጠሪያ አለው። ስራም እየሰራ ይቆጥራል፣ እንትን እያለ ይቆጥራል። ምንድን ነው የሚቆጥረው? የሚቆጥረው እኮ ድንጋዩን አይደለም እኮ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ክብ እኮ ነው። ስንት ሊያደርገው ነው የሚቆጥረው? ክብ ጠጠር አይደል እንዴ? የሚቆጥረው እኮ ፊደል ነው። ነፍሱ ውስጥ ነው የሚቆጥረው። አንድ ድንጋይ በመታ ቁጥር አንድ ቃል ትዝ ይለዋል። ያንን ቃል ይለዋል። ለምንድን ነው? ሐሳቡን መሰብሰቢያ ነው መቁጠሪያው። አባቶቻችን እኮ የቃሉን የማሰላሰል ጉልበት ለመጨመር ነው መቁጠሪያ የያዙት። አይ ደግመውበት ነው። That's your problem። የሚደግምበት አለ። መቁጠሪያ የተጀመረው originally ግን meditate ለማድረግ ነው። ወገኖቼ ብልጽግና ትፈልጋላችሁ? እናንተ already ባለጠጋ ናችሁ። ዘራችሁ ብሩክ ነው። እናንተ already ስልጣን ሁሉ ውስጣችሁ አለ። Product ኡ ካልወጣ ያ ነገር መልሶ አይታይም፣ ፍሬ ሆኖ። ምንድን ነው የቀረኝ? ማሰብ ነው የቀረ። ማሰላሰል ነው የቀረ። ማሰብ ማሰላሰል ካልጀመራችሁ ፍሬ አታዩ፣ ፍሬ አታዩ። እናየዋለን። ጉድ ነው የምናየው። ሮሜም ጥቅሱን ብቻ አንብቤ ልጨርስ። ሮሜ 8 ቁጥር 6። ምንም በሉ product ኡ፣ የመጨረሻው product ሞት ከሆነ ከየት መጣ? ሕይወትና ሰላምስ ከሆነ ከየት መጣ? Simple simple እኮ ነው። Simple ነው። እንግሊዘኛው ላይ minded ይለዋል። ሌሎች ትርጉሞች አሳያችኋለሁ። Minded ነው እንግሊዘኛው የሚለው። በሌላ አማርኛ ሙሉ አስተሳሰብክ ሲያዝ ማለት ነው። Spiritual minded ህይወትና ሰላም ነው። Carnal ስጋዊ ማለት ያውም carnal የሚለው ምን እንደሚለው ታውቃላችሁ? Beast nature ይለዋል። Animal nature ስጋዊ ሐሳብ የሚለው እንስሳዊ አስተሳሰብ ይላል። ማግራዲስ ብዙ ትርጉም አለ። እንስሳዊ አስተሳሰብ ምንን ያመጣል? ሞትን። በእኛ በአማርኛችን እንጠቀመው። ስለ ስጋ ምን ማለት ማሰብ ምን ያመጣል? ሞት። ሞት ነውና ማሰብ ነው። ሌላ ነገር የለውም። ስጋ አለ፣ ሞት አለ። የሚያገናኛቸው ማሰብ ነው። መንፈስ አለ፣ ህይወት አለ። የሚያገናኛቸው ማሰብ ነው። ምንም እኮ ሌላ ተጨማሪ ነገር የለውም። ማሰብ ነው። ማሰብ ለኛ ማሰብ ነው፣ ማሰብ ነው። ነገር ግን በየትርጉሙ ስንገባበት ይገባናል። አንደኛው ትርጉም ግን ምንድን ነው የሚለው? Minded, minded, carnal minded, spiritual minded, full concentrate ማለት minded፣ ሌላ ነገር ማያስብ ሰው ማለት ነው። ሌላ ሐሳብ ውስጡ እልፍ እልፍ ማይልበት minded፣ በዛ ሐሳብ ብቻ focus ያለ።
ይሄ one minded ነው ሲባል ሰምተሃል? ሌላ እንደ ጋሪ ነው ማለት ነው። አንድ ነገር ላይ ብቻ ምን ያደረገ ነው? ያተኮረ ነው። Spiritual minded፣ ስጋና spirit minded አልተባለም። Spiritual minded፣ ዞር ብሎ ደግሞ carnal minded፣ animal nature። ሃሌሉያ። እግዚአብሔርን በረጅምና ከፍ ባለ ዙፋኑ ላይ ተቀምጦ አየሁት። ሌላ ንጉሥ የለም። ሌላ ሕጋዊ ስልጣን ያለው የለም። ሁሉ በእርሱ ይገዛሉ። ሁሉ በእርሱ ይገዛሉ። ሁሉ በእርሱ ይገዛሉ። ይሄ ዙፋን መንፈስ በእኔ ውስጥ አለ። የዚህ ዙፋን መንፈስ በእኔ ውስጥ አለ። ከዙፋን የወጣ ወንዝ በእኔ ውስጥ አለ። ከዙፋን የወጣ ወንዝ ባንቺ ውስጥ አለ። የዛ ዙፋን መግለጥ፣ አሰራር፣ መንግስት፣ ስልጣን ባንተ ውስጥ አለ። ፍጥረት ታስተካክለዋል፣ ይታደሳል። በኢየሱስ እግዚአብሔር ፊቱን በእኛ ላይ አበራ፣ የፊቱም ብርሃን በእኛ ላይ ታወቀች፣ የእጆቻችን ስራዎች ቀኑልን። እግዚአብሔር ፊቱን በእኔ ላይ አበራ፣ የፊቱም ብርሃን በእኔ ላይ ታወቀች፣ የእጆቼም ስራዎች ቀኑልኝ። እግዚአብሔር ፊቱን በኢትዮጵያ ላይ አበራ፣ የፊቱም ብርሃን በኢትዮጵያ ላይ ታወቀች፣ የልጆቿም ስራዎች ቀኑላት። በሕያው በእግዚአብሔር ልጅ ስም እናገራለሁ። ከዚህ በኋላ የተስፋ ቃልህ ወደ መገለጥ ሕይወት ይመጣል። አሜን።